የናጠጠ ሚሊዮነር ያጠመዱ ዝነኛ አርቲስቶች። 5. አርቲስት ማክዳ አፈወርቅ። ማክዳ አፈወርቅ የተወለደችው አስመራ ኤርትራ ሲሆን እድገቷ ደግሞ አየር ጤና አዲስ አበባ ነው። ታዲያ ይህች አርቲስት ከልጅነቷ ጀምሮ ለስነ ጥበቡ ዓለም ልዩ ፍቅር ቢኖራትም እንደ አብዛኞቹ ኢትዮጵያውያን የትምህርት ምርጫዋን ወደ ተፈጥሮ ሳይንስ አዙራዋለች። በመሆኑም በመዳወለቡ ዩኒቨርሲቲ የነርሲንግ ትምህርቷን በመከታተል ላይ ሳለች ነበር ማራ የሚል ፊልም እንድትሰራ ከአንድ ዳይሬክተር ጥያቄ የቀረበላት። ታዲያ በዚህ ፊልም ላይ እርሷ ወክላ የምትጫወታት ገጸ ባህሪ ትንሽ ከባህላችን ወጣ ያለች በመሆኗ ፊልሙን ለመስራት ወላጆቿን ማሳመን ከባዱ የቤት ስራዋ ነበር። እናም እንደምንም ተሳክቶላት ቤተሰቦቿን በማሳመን የመጀመሪያውን ማራ የተባለውን ስራ ለህዝብ አደረሰች። ይህም ፊልም በክፉም ይሁን በደግ ጉድ ተባለለት። በኋላም በስስት አንድ፣ በማክቤል እንዲሁም በተለያዩ ፊልሞች ብቃቷን በግልጽ አሳየችን። ታዲያ ይህችን የመሰለች ቆንጆና ባለተሰጥኦ አርቲስት ከተወሰነ ጊዜ በኋላ ለምን ጠፋች ለምትሉ ምላሹ ይኸው። ይህቺ መልከቀና እና ዝነኛ አርቲስት በጣም የናጠጠ ሚሊዮነር ባል አግብታ መኖር ከጀመረች ሰነባብታለች። ይህ ሚሊዮነር ባሏ ሄኖክ የሚባል ሲሆን ካገባት በኋላ የፍቅር ፊልም እንዳትሰራ ከልክሏታል። ታዲያ ከፊልሙ ከምታገኘው ገንዘብ በላይ ሙያውን የምትወደው ማክዳ በየጊዜው እንዲፈቅድላት ብትለምነው እርሱ ግን በፍጹም የፍቅር ፊልም እንድትሰራ እንደማይፈቅድላት ደጋግሞ ውሳኔውን ነግሯታል። 4. አርቲስት ሄለን በድሉ። ሄለን በድሉ ከአዲስ አበባ ዩኒቨርሲቲ የዛሬ 10 ዓመት ገደማ ከተመረቀች ወዲህ ፊልሞችን ለመስራት ብዙ መስዋዕትነቶችን ከፍላለች። ይህም በርካታ ዳይሬክተሮችን ፊልም እንዲያሰሯት ከመለማመጥ ጀምሮ ተወልዳ ካደገችበት አሰላ ጠቅልላ ያለምንም መተማመኛ አዲስ አበባ እስከ መኖር ድረስ ብዙ ፈተናዎችን አሳልፋለች። በኋላም ውጥኗ ተሳክቶላት ሰው ለሰው በተሰኘውና በወቅቱ እጅግ ታዋቂ በሆነው የቴሌቪዥን ተከታታይ ድራማ ላይ የመተወን እድሉን አገኘች። ይህም ለእርሷ ትልቅ እድል ነበርና በብቃት ተወጣችው። ታዲያ በዚህ ድራማ ላይ የተመለከቷት ሁሉ በተለያዩ ፊልሞቻቸው እንድትሰራ ጥሪ ያቀረቡላት። እናም ሄለንም የማያልፍ የለምና ትናንት የለመነቻቸው ሁሉ ሲለምኗትና ሲለማመጧት ስታይ ይሆነኛል ያለቻቸውን ፊልሞች ብቻ መርጣ መስራት ጀመረች። ብዙም ሳትቆይ የዝናውን ማማ ተቆናጠጠች። እንግዲህ እንደተለመደው ከዝና በኋላ ብዙ ሀብታም ወንዶች የትዳር አጋራቸው ትሆን ዘንድ ጥያቄ ቢያቀርቡላትም አንድ ሴት ለአንድ ወንድ ናትና እርሷም ላመነችበት ወንድ እሺ በማለት አግብታና ሁለት ልጆች ወልዳ መኖር ጀመረች። ታዲያ ይህቺ አርቲስት ያገባችው ባል የሀብቱ ምንጭ በብዙሃን ዘንድ ተቀባይነት የሌለው ቢሆንም እርሱ ግን እጅግ የናጠጠ ሚሊዮነር ሲሆን የፊልም ሙያዋንም ይደግፍላታል። 3. አርቲስት እፀ ህይወት አበበ። እፀ ህይወት አበበ ያኔ ድሮ ከኢቲቪ በቀር ሌላ አማራጭ ባልነበረበት ዘመን በዮሴፍ ገብሬ ወይም ጆሲ የሙዚቃ ክሊፕ ውስጥ ሞዴል በመሆን ከሰራችበት ጊዜ ጀምሮ በገበና ድራማ እና በሌሎች ብዙ ፊልሞች ውስጥ የተሰጣትን ገጸ ባህሪ በብቃት በመወጣት የዝናን ማማ የረገጠች ኢትዮጵያዊት ቆንጆ አርቲስት ናት። ታዲያ የኋላ ኋላ አንድ ተስፉ የተባለ የናጠጠ ሀብታም መንገድ በማዘጋት የትዳር ጥያቄ ባቀረበላት ጊዜ ሀገር ጉድ እስኪል መነጋገሪያ የሆነች ሲሆን ብዙም ሳትቆይ ድል ባለ ሰርግ አገባችው። ሰርጉም አጃኢብ አስባለ። እነርሱም ከሰርጋቸው በኋላ ልጆች ወልደው ከብደው መኖር የጀመሩ ቢሆንም ትዳራቸው ግን መዝለቅ አልቻለም። በአጭር ጊዜ ውስጥ ከአቅም በላይ በሆነ ምክንያት ትዳራቸው የፈረሰ ሲሆን አሁን እፀ ህይወት single mom ሆና ልጆቿን በማሳደግ ላይ ትገኛለች። ይሁን እንጂ ይህቺ አርቲስትም እንደ ሌሎቹ ሁሉ እጅግ የናጠጠ ሚሊዮነር ባል ያጠመደች አርቲስት ናት። ሁለተኛ፣ አርቲስት ሃናን ታሪቅ። ሃናን ታሪቅ በጣም በአጭር ጊዜ ውስጥ የዝናን ማማ ከረገጡ አርቲስቶች አንዷ ስትሆን አድናቂዎቿ ውበቷን አይተውት ሳይጠግቡ ነበር ጎጆ የመሰረተችው። ታዲያ ይህችን የመሰለች ስፍስፍ የምታደርግ ቆንጆ ያገባው እድለኛ ማን ነው ያሉ ሰዎችም ጥቂት አልነበሩም። እናም ይህ ሰው በኢትዮጵያና በተለያዩ ሀገራት የንግድ ድርጅት ያለው የናጠጠ ሚሊዮነር ሲሆን ስሙ መልአከ ይባላል። እናም ሃናን ይህን ሰው ካገባችው በኋላ ኑሮዋን እንደ አስፈላጊነቱ አንዴ ዱባይ አንዴ ደግሞ ኢትዮጵያ በማድረግ እየኖረች ሲሆን በቅርቡ ጠቅላይ ሚኒስትራችን ባዘጋጀው ገበታ ለሀገር በተሰኘ ፕሮጀክት ላይ ከባለቤቷ ጋር በመሆን 5 ሚሊዮን ብር ለፕሮጀክቱ አበርክታለች። በመሆኑም ሀናን ታሪቅ የናጠጡ ሚሊዮነር ካጠመዱ አርቲስቶች አንዷ ናት ማለት ነው። አንደኛ፣ ሩታ መንግስተአብ። ፍቅርና ገንዘብ የተሰኘ ፊልም ያየ ሰው ሁሉ ውበቷን አድንቆ ሳይጨርስ ረቡኒ በተሰኘው ፊልም ላይ የገጠር ልጅና የዋህ ሆና ተወነች፣ ተወደደችም። እስከ ዛሬ ድረስ ስለ እርሷ ውበትና የትወና ብቃት የማያወራ የለም። እርሷ የገባችበት ፊልም ልክ ቅመም እንደተጨመረበት ምግብ ልዩ ቃና አለው ይባልላታል። ነገር ግን ብዙም ሳትቆይ ወጣቱም ውበቷን ሳይጠግበው የልጅ እናት እንደሆነች ተሰማ። ታዲያ በኢትዮጵያ የንግስት ያህል ቆንጆ እንደሆነች ሁሉም አምነው የሚቀበሉላት ይህቺ አርቲስት የማን ሆነች በሚል ወጣቱ ሁሉ ተንገበገበ። ምክንያቱም ያለምንም ድል ያለ ሰርግ ቀለል ባለ ፕሮግራም በማግባቷ ማንም ሰው ማግባቷን አላመነም ነበር። ይሁን እንጂ ሩታ ሁለተኛ ልጅ ደገመች። ከዚህ በኋላም ኢቢኤስ ላይ በሚተላለፈው ዘመን ድራማ ላይ ብቅ ስትል ውበቷ ከወትሮ እጅግ ጎልቶ ነበርና እርሷን ለማየት በሚል ብቻ እንኳን ድራማውን የሚከታተል ሰው ጥቂት አልነበረም። ይሁን እንጂ ድራማው ላይ ብዙም ሳትቆይ በባሏ አለመስማማት ምክንያት ድራማውን አቆመችው። በቃ ከዚህ በኋላ የፊልሙን ኢንዱስትሪ ወደ ጎን በመተው ልጆች መውለዱን ተያያዘችው። ታዲያ በአጭር ጊዜ ውስጥ አራት ልጆች በመውለድ ሃትሪክ የሰራችው ሩታ መንግስተአብ ባለቤት ማን ነው ለምትሉ፣ የባሏ የሀብት ምንጭ በፖለቲካ እይታ በብዙዎች ዘንድ ተቀባይነት የሌለው ቢሆንም ያገባችው ባል እጅግ የናጠጠ ሚሊዮነር ነውና እኛም የናጠጠ ሚሊዮነር ካጠመዱ አርቲስቶች አንዷ ሩታ መንግስተአብ ናት ብለናል።